አሁን ላስተላልፍ የምፈልገው ወያኔ በዚህ ሰዓት በጣም ጨንቋቸዋል። ያንን ለህዝቡ ግልጽ ለማድረግ ነው። ወያኔዎች በፉከራቸው አልጸኑም። በአሁን ሰዓት ከመንግስት አንታዘዝም፣ የእኛ አባላቶች መንግስት መስሪያ ቤት ያሉትን በጠቅላላ እንስባለን ሲሉ ነበረ። አሁን በከፊል ነው የምንስበው እንጂ ሌሎቹ ዲፕሎማቶች በሀገር ውስጥ በተለያየ ክልሎች የሚሰሩት እና በክፍለ ከተማዎች የሚሰሩትን አናስለቅቅም እያሉ ነው። ይሄ ማለት የሀሳብ ለውጥ አመጡ ማለት ነው። በሌላ በኩል ደግሞ አቶ ጌታቸው ረዳ ሁለት ሶስት የተምታታ ጥያቄ ነው የሚጠይቁት። በአንደኛው ፉከራ ያሳያሉ፣ በአንድ በኩል ደግሞ ጀነራል ብርሃኑ ጁላንን ይለማመጣሉ። በሌላ በኩል ደግሞ ድርድር ለመደራደር ሀሳብ ያቀርባሉ። ስለዚህ ወያኔ አሁን በጣም በተምታታበት ሁኔታ ላይ ነው ያለውና መንግስት ይሄ አሁን አዲሱ የወያኔ ስትራቴጂ እኔ የመሰለኝን እና የግል አስተያየቴ ነው። ይሄ ወያኔዎች ሌሎቹን አባላቶቹን ከክፍለ ከተማ፣ ከቀበሌ፣ ከተለያዩ ወረዳዎች አልሰበስብም ያለበት ምክንያት አንዱ ወሬ የሚያመላልስበትና የእሱን አጀንዳ የሚፈጽምበት ሰዎች ስለሆኑ እነሱን ማንሳት አልፈለገም ወያኔ። ምክንያቱም የወያኔ ባህሪ ምንድን ነው? ተጠግቶ አጠገብህ ተጠግቶ ማጥቃት ነው የሚፈልገው ከስር ሆኖ። ለዚህ ነው የሀሳብ ለውጥ የመጣው እንጂ በትክክል የትግራይ ሕዝብ የወከላቸው እውነተኛ ኢትዮጵያውያኖች በተግባር እያሳዩ ነው። ደብዳቤ ሲላክላቸው አንመጣም አንቀርብም ብለዋል። በተረፉት ሌሎቹ ግን እንዲቀሩ የተደረጉት ሰዎች መንግስት ጥንቃቄ ማድረግ አለበት። እነዚህ ወያኔ ለወያኔ የሚሰሩ ሰዎች ናቸው፣ ለወያኔ የሚያገለግሉ ሰዎች ናቸው እና መንግስት በእነዚህ ሰዎች ላይ ጥንቃቄ ማድረግ አለበት። ወያኔ አሁን የመጨረሻ ሁሉም ሞክሮ አቅቶት ድርድር እየፈለገ ነው። ድርድር፣ ይሄ ድርድር ደግሞ መንግስት በጥንቃቄ ይደረግ እንኳን ቢባል መንግስት በጥንቃቄ ነው ማድረግ ያለበት። ምክንያቱም እነሱ እንደራደር ብለው ከኋላ መምታትና ከኋላ የሆነ ድርጊት መፈጸም ነው ስራቸው። ስለዚህ መንግስት በዚህ ላይ ጥንቃቄ እንዲያደርግ፣ ወያኔ የሚታመን ድርጅት አይደለም። አሁን የቃል እንደዚህ መዘበራረቅ በሁለቱ ግሩፖች መሀል ላይ የሆነ ስንጥቅ ተፈጥሯል። ወያኔ መሀል ላይ ስንጥቅ ተፈጥሯል። ምንም ጥርጥር የለኝም። ለዚህ ምንም ጥርጥር የለኝም። አሁን ያንን ስንጥቅ ነው በደንብ አስፍቶ መንግስት መጠቀም ያለበት። ከዚህ በኋላ ወያኔ ምንም ማምለጫ የለውም። ምንም ማምለጫ የለውም። በቃ አክትሟል፣ አክትሟል፣ አክትሟል። መንግስት አሁን እርምጃዎቹን በደንብ ማጠንከር አለበት። በደንብ ብር እንዳያገኙ፣ ነዳጅ እንዳያገኙ፣ የተለያየ እነሱ ገቢ የሚያገኙባቸው በተለይ የኤፈርት ድርጅቶችን፣ እንደገና ከነሱ ጋር የሚሰሩ ባለሀብቶችን እነዚህን ወጥሮ መያዝ ነው። መንግስት አሁን እነሱን ወጥሮ መያዝ፣ በቃ አሁን የመጨረሻ ደረጃ ላይ የደረሱት ወያኔ የመጨረሻ ደረጃ ላይ የደረሱት። ስለዚህ አሁን አማራጭ እነሱ እየሄዱ ያሉት አማራጭ ድርድር ወደሚለው እየመጡ ነው። እነሱ ድርድር እንደራደር፣ እንደራደር፣ እንደራደር። ምክንያቱም ኢሬቻን ጠበቁ፣ መስቀልን ጠበቁ። አሁን ደግሞ በ25 ብለው ነበር፣ እሱንም ጠበቁ። ሁሉ ከሽፎባቸዋል። ሁሉ ምክንያቱም ወያኔ ከዚህ በፊት የሰራው ወንጀል ያውቃል፣ የሰራው በደል ያውቃል፣ የዘረፈውን ያውቃል። ሁሉ ስለሚያውቁ በፍጹም መልቀቅ አይፈልጉም። ዶክተር ደብረጽዮን እኛ ስልጣን አልለቅም ብሎ በግልጽ ነው የተናገረው። ይሄ ማለት ምን ማለት ነው? በቃ እኛ ስልጣን ከለቀቅን እስር ቤት እንገባለን፣ ንብረታችን ይወሰዳል ብሎ ስለሚገምቱ በፍጹም አያደርጉትም። ድርድር ደግሞ ከእነሱ ጋር በፍጹም የሚያስፈልግ ሆኖ አይሰማኝም፣ እንደ ራሴ ማለት ነው፣ እንደኔ።
ስለዚህ ወያኔ አሁን የመጨረሻ ደረጃ ላይ ነው ያለው። ተምታቶባቸዋል፣ ተምታቶባቸዋል። ያላቸውን ሁሉ ተጠቅመው ጨርሰዋል። ብርም በእርግጠኝነት ነው የብርም ችግር አሁን ገጥሟቸዋል። ህዝቡን እያስጨነቁ ነው ያሉት። ህዝቡን በጣም በቃ እንትን እያደረጉት ነው ያሉት እና ህዝቡም እየመረረው ነው፣ እየመረረው ነው። ስለዚህ መንግስት በዚህ አካሄዱ አሁን ባለው ዶክተር አብይ ጠንከር አድርገህ የያዛቸውና ከዛ በኋላ ውጤቱን እናየዋለን በጋራ። በንብርክክ ነው የሚሄዱት፣ በንብርክክ። እና ይሄ የሀሳብ ለውጡ ይህንን ነው የሚያሳየው። በጌታቸው ረዳ በአንድ interview ላይ መጀመሪያ ፎከረ፣ ከዛ ቀጠለ ደግሞ ጀነራል ብርሃኑ ጁላን ልምምጥ ያዘ፣ መከላከያ ሰራዊት ልምምጥ ያዘ። ከዛ በኋላ ደግሞ ብንታሰር ብንጠየቅ እኛ ችግር የለብንም፣ ብልጽግናም ለዚህ ለ2 ዓመት ለሰራው ይጠየቃል አይነት ስሜት አላቸው። በሌላ በኩል ደግሞ ለድርድሩ ሰፊ ድርድሩ እድል መሰጣት አለበት የሚል አቋም አላቸው። ስለዚህ አሁን ምንድነው ወያኔ ተፍረክርከዋል። እነሱ ያሰቡት ሳይሆን ያላሰቡት ነው እየገጠማቸው ያለው። የፈለጉት ሳይሆን ያልፈለጉት ነው እየገጠማቸው ያሉት። ስለዚህ በቃ በዶክተር አብይ ድል እንዳደረጉ ነው የሚቆጥረው። ያለ አንዳች ጦርነት ያለ አንዳች ደም መፋሰስ 100% ድል አድርገዋል። በዚህም ደስ ስላለኝ ነው አሁን ቀርቤ ደስታዬን ለህዝቡ ላካፍል ብዬ የቀረብኩት። ስለዚህ ወያኔ ከዚህ በኋላ እድል የለውም፣ እድሉ አክትሟል። እነዚህ አሁን የተዋቸው ሰዎች ግን በጥንቃቄ መታየት ያለባቸው ሰዎች ናቸው። ሊስባቸው ከፓርላማ ሊያስወጣቸው ያሰቡትን ደግሞ no ህዝብን የወከለን ያሉት ሰዎች ደግሞ እነዚህ እውነተኛ ኢትዮጵያውያኖች ናቸው። እነዛን የተዋቸው ሰዎች ግን ለወያኔ አገልጋዮች ናቸው ብዬ ነው የምጠራጠረው። ምክንያቱም ወያኔ ለምንድን ነው እነሱ ያልጠራቸው? ይሄ ጥያቄ ምልክት ውስጥ መግባት ያለበት ነገር ነው። እነ ዶክተር አርከበን እና ሌሎችን ግን የጠራበት ምክንያት ለምንድን ነው? እነሱ ደግሞ የወከላቸው ህዝብ እንጂ ወያኔ ስላልሆነ እነሱ የእሱን ጥሪ መቀበል የለባቸውም ብዬ አምናለሁ በግሌ። ምክንያቱም ህዝብ ነው የሚበልጠው እንጂ 1,000 የማይሞሉ ወንበዴዎች አይደሉም። ምክንያቱም የትግራይ ህዝብ 4 ሚሊዮን አካባቢ ነው። ስለዚህ ይሄ 4 ሚሊዮን ህዝብ ይበልጣል ወይስ 1,000 የማይሞሉ ወንበዴዎች? ስለዚህ የህዝብ የወከላችሁ የትግራይ ተወላጆች የወያኔን ጥሪ ሰምታችሁ ህዝባችሁን እንዳትክዱ። ወያኔ የራሳቸውን ጥቅም ካልሆነ በስተቀር ለሌላ ለማንም አያስቡም። ለማንም አስበውም አያውቁም። እና እኔ የምመክረው ይሄ ህገ ወጥ የሆነ መንግስት፣ ክልላዊ መንግስት ያደረገላችሁን ጥሪ ሳትቀበሉ ለወከላችሁ ህዝብ አገልግሉ። ይህ የመጨረሻ መልእክቴ ነው። ስላደመጣችሁን በጣም አመሰግናለሁ።